ሱና መልቲሚዲያ።
العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ስናገር የነበረው ስለ ዓመታት መለዋወጥና መልእክታቸውን ስለ ማስታወስ ነበረ። በዘልማድ አዲስ ዓመት አሮጌ ዓመት እንላለን። አዲስና አሮጌ የለውም። ቀናት ሁሌ ይቀያየራሉ። ግን የዓመታት የወራት መቀያየር ትልቅ መልእክት የያዙ ክስተቶች ናቸው። ሰዎች እድሜያቸው እየተጠነጠነ ለህልፈት መቅረባቸውን ይዘነጋሉ። ይሄው ሙሉ የሂጅራ ዓመት ጨርሰን አዲሱን የሂጅራ ዓመት ከጀማመርን ቀናቶች ናቸው ያለፉት። 1442 እያልን ነበር፣ 43 ማለት ጀምረናል። ባለፈው ዓመት ውስጥ እጅግ በጣም ትላልቅ የሚባሉ ክስተቶች ተከስተዋል። ስንት ጉልበተኞች ደክመዋል፣ ስንት ደካሞች ጠንክረዋል፣ ስንት ሀብታሞች ደህይተዋል፣ ስንት ድሆች አግኝተዋል፣ ስንት በሕይወት የነበሩ የሚዘከሩ፣ የሚከበሩ፣ የሚፈሩ ከርሰ መቃብር ገብተዋል። ስንት ያልነበሩ ምድርን ለተወሰነ ጊዜ ሊሸፍኑ ተፈጥረዋል። አላህ ስንቱን ከፍ አረገ፣ ስንቱን ዝቅ አረገ፣ ስንቱን አከበረ፣ ስንቱን አደኸየ። በየደቂቃው አዲስ ክስተት አለ። ይሄ ልብ ላለው ሰው እንዲያስታውስ እንዲያስተነትን የሚጋብዝ ነው። ባለፈው ዓመት ውስጥ እጅግ የምንወዳቸው አያሌ ሰዎችን በቀብር አስተኝተናል። ትዝ ካሉን እገሌ አላህ ይዘንለትና እንዲህ ብሎ ነበር፣ እንዲህ አድርጎ ነበር ብለን ልናስታውሳቸው እንችላለን። ሀብታቸውን ሰው ተከፋፍሎታል። ቀጣዩ ዓመት ላይ ደግሞ ስንታችን ወደዛ እንደሚሄድ አላህ ብቻ ነው የሚያውቀው። ይሄ በጣም ትልቅ አስተማሪ ለማስተንተን የሚጋብዝ ነው። በመሰረቱ አዲስና አሮጌ የለም። የሚከበር አዲስ ዓመት የሚባል የለም በእኛ በሸሪዓችን። ግን ዓመታት አሉ። አላህም በተፈጥሮ ዘርግቷል። የወራትና የዓመታት አቆጣጠር ሰዎች በራሳቸው በየአካባቢው አዲስ አቆጣጠር ፈጥረዋል። ከተፈጥሮ ጋር የማይሄድ የግሪክ አቆጣጠር፣ የግብፅ አቆጣጠር፣ የአውሮፓውያን፣ የህንዶች፣ የቻይናዎች፣ የጃፓኖች እንግዲህ በየአካባቢው ደግሞ የራሱ አለው። ይህ አቆጣጠር አለ። አላህ በተፈጥሮ የዘረጋውን ደግሞ አላህ በቁርአኑ ነግሮናል። إن عدة الشهور عند الله 12 شهرا في كتاب الله። የወራት አቆጣጠር አላህ ዘንድ 12 ወራቶች ናቸው። 13 የሚባል የለም ማለት ነው። يوم خلق السماوات والأرض ሰማያትና ምድርን በፈጠረ ዕለት አለ። ይህንን ለምን ተናገረ? አራት የተከበሩ ወራቶች يوم خلق السماوات والأرض منها أربعة حرم፣ አራት የተከበሩ ወራቶችም ውስጣቸው አሉ፣ በመካከላቸው ራሳችሁን እንዳትበድሉ ይላል። በአጠቃላይ በ12ቱ ወር ማለት ነው። ወይንም ደግሞ በተለየ ሁኔታ በተከበሩት በአራት ወራቶች ውስጥ በደል አትፈጽሙ ማለት ነው። ለምንድን ይህንን አለ ቢባል አረቦች በጃሂልያቸው በነቢዩላህ ኢብራሂም ዳዕዋ አማካኝነት ይህን አቆጣጠር እየሰሩበት እያለ በኋላ የተከበሩ ወራቶች ላይ ጦርነት ማካሄድና አንዳንድ ነገሮች መስራት ክልክል ስለሆነ አልመቻቸው ሲል ሽማግሌ ቁጭ ብሎ ይህንን የተከበረ ወር ጉዳይ መላ የሚለው ሰው ይፈለግ ተባለ። አንዱን ሰየሙት። ከዛ ብድግ ብሎ ሲያበቃ የዘንድሮ ሙሐረም ሶፈር ብየዋለሁ ይላል። ብሎ በራሱ ተነስቶ ወይ ደግሞ የዘንድሮ ሙሐረም የሚቀጥለው ዓመት ላይ ቀዷ እንከፍላለን ይላል። 12 የነበረው 11 እንዲሆን ማለት ነው። ቀጣዩን ዓመት ደግሞ 13 ያደርገዋል። ይሄ ወንጀል ለመስራት የሚጠቀሙት የነበረ ዘዴ ነው። እያንዳንዱም አቆጣጠር ከወሩ ከጀርባው ምክንያት አለው። ለምሳሌ ፈረንጆችን ብትወስድ ብዙዎቹ ወራቶች የንጉሶች ስሞች ናቸው። August የሚባል ወር አለ፣ August የሚባል ንጉስ አለ። እያንዳንዷ መተንተን ይቻላል ማለት ነው። ስለዚህ እያንዳንዱ የራሱ ወር አለው። እኛም ዘንድ እኮ ቀናቶችን ለተወሰኑ ሰዎች ሰጥተናል። ሐሙስ ከሚስ ነቢ ኢድሪስ ይልሃል። ለምሳሌ ሰኞ የማን ነው፣ ማክሰኞ ደግሞ የማን ነው ተብሎ፣ ሮብ የጅላኒ ተብሎ جزء من الجاهلية ነው ይሄ። አለዛ ነገሩ አላህ ቀናቶችን ከፋፍሎ አስቀምጧል። ያስቀመጠበት ምክንያት አለ። ምክንያቱን ሲናገር ወጀዐልና ሌይለ ወነሃረ አየተይን፣ ሌሊትና ቀንን አስገራሚ ሁለት ተአምሮች አድርገናል። ፈመሐውና አየተ ሌይል ወጀዐልና አየተ ነሃሪ ሙብሲራ፣ የሌሊትን ምልክት ብርሃኑም ገፈንበታል፣ የቀኑን ደግሞ አንጸባራቂ ብርሃን እንዲኖረው አድርገናል። ለምን? ሊተዕለሙ ዐደደ ሲኒን፣ የዓመታትን ቁጥር እንድታውቁ፣ ወልሒሳብ አቆጣጠርም እንድታውቁ ነው። ሊተብተጉ ፈድለን ሚን ረቢኩም፣ ከዛ በፊት የአላህን ችሮታ እንድትፈልጉ ነው። ቀንና ሌሊት መኖሩ ሌሊቱ ላይ እረፍት እንድትወስዱ፣ ቀኑ ላይ ስራ እንድትሰሩ ነው። ከዛ ደግሞ ሊተዕለሙ ዐደደ ስኒን ወልሒሳብ ወኩለ ሸይእን ፈሰልናሁ ተፍሲላ፣ ሁሉን ነገር መተንተን ተንትነዋል። ከዛስ ወኩለ ኢንሳንን አልዘምናሁ ጣኢር፣ እያንዳንዱ ሰው የስራ መዝገቡን አንገቱ ላይ እናንጠለጥልናል። ፊ ዑኑቂህ፣ የቅያማ ዕለት ኪታቡ ይዘረጋና አንብብ ይባላል። ቀናቶቹ የስራ ቀናቶች ናቸው። ስራው እየተመዘገበ ነው። እንዴት እንዳስተሳሰረው ተመልከት። ያን የተመዘገበውን ስራ መዝገቡን ራሱ አንጥቶ አንተ ላይ አንገትህ ላይ ያንጠለጥለዋል። ግለጥና አንብብ ይባላል። እቅራ ያነባል። እያንዳንዷ ደቂቃ ላይ የተከሰተችዋ ተጽፋለች። ስለዚህ ትርፍ ሰዓት የሚባል የለም። በሰዓት መቀለድ በህይወት መቀለድ ነው። ወይ ለዲንህ የሚጠቅም ወይ ለዱንያህ የሚጠቅም ስራ ተጠቀምበት፣ ስራበት። ካባከንከው ነገ ታለቅሳለህ። ይሄ ነው የቀናት መቀያየር፣ የዓመታት መለዋወጥ አስተምህሮቱ ይሄ ነው። ቆም ብለህ እስቲ ትገመግም እንደሆነ እስቲ ገምግሙ። እንዴት ነበርኩኝ ባለፈው ዓመት? ምን እየሰራሁ ነበር? ምን ያህል መልካም ስራ አስመዝግቤያለሁ? አዲስ ዓመት መጣ ብሎ መጨፈር ሳይሆን ቆም ብለህ ራስህን ስራህን መቃኘት። ሰው ሌሎችን ሰዎች መተቸት ላይ አንበሳ ነው። እያንዳንዱ ገሌ እንዲህ ብሎ ገሌ እንዲህ አድርጎ ብሎ ማማት ይሄ ቀላል ነገር ነው። ራስን መልሶ መስታወት ከፍቶ ማየት ግን ከባድ ነው። ብዙዎቻችን የምንዘነጋው ነው። መዘንጋት የሚባለው ባህሪያችን ሆኗል። اقترب للناس حسابهم وهم في غفلة ይላል። ሰዎች የሂሳብ ጊዜያቸው ቀረበ፣ እነሱ ግን ጭልጥ ያለ መዘናጋት ውስጥ ገብተዋል። في غفلة፣ في ማለት ውስጡ ማለት ነው። ገፍላ የሚባለው እንደ ዕቃ ሆኖ አንተ ደግሞ እዛ ውስጥ የተቆጠርክ ነህ ማለት ነው። ظرف ومظروف እንዲህ አድርጎ ነው እየገለጸ ያለው አላህ። وهم في غفلة معرضون። ስለዚህ ከዚህ ከመዘናጋት ነቃ ብለን ራቅ ያለውን ጉዟችንን አስበን ስንቅ እንያዝ። ዝናብ ዳመና እየዳመነ ይታየኛል። ከዚህ በላይ ማስረዘሙ አግባብ አይደለም። ማስረዘሙ አይደለም ዋናው ቁም ነገር ልብ መግዛቱ ነው። እየተጠነጠነ ነው እድሜ። ደቂቃዎች ሲሸራረፉ አንተ ነህ እየተሸራረፍክ ያለኸው። ያልተጠቀምከው አልፏል። ቀሪውን ተጠቀምበት። አላህን ፍራ። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم.
ሱና መልቲሚዲያ።